በአንጸባራቂ ድል ወደፊት እየገሰገሱ የሚገኙት ጀግኖቹ የመከላከያ ሰራዊትና የአማራ የጸጥታ ኃይሎች አብዛኛዎቹን የዋግ ኽምራ አካባቢዎችን ነፃ በማውጣት የዞኑ ዋና ከተማ ሰቆጣን ተቆጣጥረዋል።
አካባቢው ከአሸባሪ ህወሓት ነፃ በሚወጣበት ጊዜ እንግዲህ የዋግ ኽምራ አካባቢ ሰዎች እንዲሁም የሰቆጣ ነዋሪዎች የተሰማቸው ደስታ አለ። ከዚህ ባለፈ ግን የሽብር ቡድኑ በአካባቢዎቹ በቆየባቸው ጊዜያት ያደረሰውን ጫናም እንዲሁ አንስተዋል። የአማራ ሚዲያ ኮርፖሬሽን ነው ይህንን መረጃ ያደረሰን። እንከታተል እስኪ።
ሰቆጣን በየቤቱ ብትገቡ፣ በየመንደሩና በየሴክተሩ ብትገቡ ያልተዘረፈ ሀብት የለም፣ ያልወደመ ሀብትም የለም። የቻለውን ዘርፎ ያልቻለውን አውድሞ የሄደበት በመሳሪያ እየዘረፈና ሰው እሪ ሲባል ምን አገባ ተመለስ እያለ አገርን የዘረፈ፣ ትላንትናም ባንዳነቱን ባንዳ ነበር፣ ዛሬም ባንዳነቱን ያስመሰከረ ነው።
አንድ ጠላሻ ጀምሮ ቤቷ ኪሷ እየተጎረጎረ ተሰቃይቶ ነው ያሳለፍ ነው።
ማህበረሰቡ እየወጣ ነው ራሱ እሪታ ምናምን እናቶች አባቶች እያለቀሱ ነው የሚኖሩት። እና ማለት ያልሰራው ማለት በቃ ያልሰራውን ብትጠይቀኝ ይሻለኛል። በጣም ከባድ ነገር ነው የሰራብን በእኛ በዚህ በሰቆጣ ከተማ ላይ ያልሰራው ነገር የለም እና ከፍተኛ ነገር ነው ሰርቶብን ይሄ።
የሚያሳዝን ጊዜያት ነው ያለን። አሁን የኛው መምጣቱ ደስ ብሎናል። ስለዚህ እናት ወንድሞቻችን እህቶቻችን በይህም ስቃይ እየተሰቃዩ እየዞሩ ነበር።
እንዳለና እንቆጠር በቁመናችን ብቻ ነው ያለው። አሰቃይቶነ በድሎነ ስንት በደል ደርሶነ እናቶችም ወጣቶችም አባቶችም በጣም ተሰቃይተን ተንገላተን ያሳልፍ ነው ማለት ነው። ምን እናንተ ምንድናችሁ? ልጃችሁ ምንድን ነው? ባላችሁ ምንድን ነው? ወንድማችሁ በምንድን ነው በሚባለው ድረስ ተሰቃይተን ነው። እንግዲህ መኸሩ መኸር ሳይሆን ክረምቱ ክረምቱ ሳይሆን ተሰቃይተን ነው ያሳለፍ ነው።
ጁንታው የሚለና ግዴታ ምግብ አውጡ እየመቱ እያሰቃዩ ሴት በቃ ሲያገኙ ማታ ማታ እየደፈሩ መውጣት አንችል፣ የእናንተው አይመጣም፣ ዝም ብላችሁ ተስፋችሁን ቁረጡ ይሉናል።
እዚህ ጋር ተያይዞ ለመከላከያችን፣ ለልዩ ኃይላችን፣ ለፋኗችን፣ ለምንሻችን በጣም ከፍተኛ የሆነ አድናቆት ነው ያለኝ።
ስሜቱ በጣም ወደር የለውም። እግዚአብሔር በጣም ብቻ ምን ብዬ ንገር፣ የህዝቡን ስሜት እንደምታዩት ነው። ማለት ከምችለው በላይ ነው። ማለት በቃላት የሚጠቀስ አይደለም። በጣም ደስተኛ ነን።
በአሁኑ ሰዓት እኔ በጣም ደስ ብሎኛል። እኔም ብቻ አይደለም የአካባቢ ማህበረሰቡ ሁሉ ደስ ብሎታል።
በጣም አመሰግናለሁ። እንኳን ሰቆጣ ላይ ገፍታችሁ እንዲህ ለማለት ከተማይቱ ታድጋለች እናንተ ከመጣችሁ ብዬ አስቀምጣለሁ።